ጦርነቱ በፈጠረው ሁኔታ በትግራይ የሕክምና ተቋማት ውድመት፣ የሕክምና ባለሙያዎች ፍልሰት፣ የመድኃኒትና የሕክምና ቁሳቁስ እጦት መከሰቱ ተከትሎ አጠቃላይ የጤና ስርዓቱ ተመሰቃቅሎ እንዳለ በዘርፉ ባለሙያዎች ይገለጻል። በትግራይ ከጦርነቱ በፊት 90% የሚሆኑ ሴቶች በጤና ተቋም ይወልዱ እንደነበረ የትግራይ ጤና ቢሮ መረጃ የሚያመላክት ሲሆን፣ አሁን ላይ ይህ አሃዝ በከፍተኛ ሁኔታ ማሽቆልቆሉ እንዲሁም ከወሊድ ጋር በተያያዙ ምክንያቶች እናቶች ለሞትና ለተለያዩ ጉዳቶች እየተዳረጉ መሆኑ ተነግሯል። የ23 ዓመቷ እናት ለምለም አርአያ በቤት ውስጥ ሁለተኛ ልጇ ለመገላገል በገባችበት ረዥም ምጥ ምክንያት ለፌስቱላ ተጋልጣ ለወራት ሕክምና ላይ ናት።
ለካቲት 23 ጀሚሩኒ ንግሆ ውዒለ ሓዲረ።
የካቲት 23 ጠዋት ነበር ምጥ የጀመረኝ። ቀኑን ሙሉ ውዬ ሌሊቱም አደርኩት። ሕክምና ብንጠይቅም የለም ተባለ። አካባቢያችን ገጠር ነው። ትራንስፖርት የለም። የነበረው ጤና ጣቢያም ተዘግቷል። ከ2 ቀን በኋላ አልቻልኩም። አምቡላንስ ባለመኖሩ ደግሞ ባለቤቴና ሌሎች በጋራ ተሸክመው ሌሊት ሙሉ ተጉዘው ሕክምና ወዳለበት የየጭላ አካባቢ ወሰዱኝ። እዛ በኦፕሬሽን ከተገላገልኩኝ በኋላ ሌላ ችግር መጣብኝ። Refer ብለው እዚህ መቀለ ፌስቱላ ሆስፒታል አመጡኝ። እዚህ ከ3 ወር በኋላ ተራ ደርሶኝ ታክሜ ወደ ቤት ሄጄ ነበር። ለውጡ ትንሽ ነው። አሁን ደግሞ ዳግም ተመልሻለሁ።
ንዓዲ ብልኸድኹ ካብኡ እዚ ለውጡ ቁሩብ እዩ፣ ካልኣይ መፂኒ እኮ ለውጢ።
ከለምለም ውጪ ስሟ እንዲገለጽ ያልፈለገች ባለፈው ዓመት ወርሃ መጋቢት በቡድን በደረሰባት መደፈር ምክንያት ለተለያዩ አካላዊና ስነ ልቦናዊ ጉዳት የተዳረገች እህት በመቀለ ሀምሊን ፌስቱላ ማዕከል ሕክምና ለማግኘት ረዥም የጊዜ ቀጠሮ እየጠበቀች ነው።
እዛ የደረሰኝ በቃ የማህፀን ችግር ነው ያለብኝ። በቃ ምንም ማንሳት አልችልም። በቃ ሽንቴ ከመጣብኝ መያዝ አልችለውም እና በጣም ብዙ ደርሶብኛል። አሁን ትንሽ የፌስቱላ እንትን ችግር አለብኝ ስላለኝ አንድ ዶክተር ግን እዚህ መጥቻለሁ።
ለ16 ዓመታት በትግራይ የፌስቱላ በሽታ ያከሙት በመቀለ የካትሪን ሀምሊን ፌስቱላ ማዕከል ዳይሬክተሩ ዶክተር መልአኩ አብርሃ በትግራይ ተወሳስቦ ባለው የጤና ስርዓት ምክንያት እየጠፉ የነበሩ ፌስቱላና የመሳሰሉ የጤና ችግሮች ዳግም ወደ አስከፊ ደረጃ መመለሳቸው ያስረዳሉ።
የፊስቱላ ደረጃ በጣም ቀንሶ ነበረ። የእናቶች አገልግሎት በጥሩ መንገድ ላይ ትግራይ ላይ እንደነበረ እና በ2020 ከተራዘመ አስቸጋሪ ምጥ የሚመጡ ሴቶች totally ለመቀነስ ከነበረ የነበረው ዓላማ ግን ወዲያውኑ 2021 ላይ ደግሞ ስናየው የድሃ እና ያልተማሩ የገጠር ሴቶች በሽታ የነበረው አሁን የከተማም ሆኗል። ያለምንም ልዩነት ሀብታም፣ ድሃ፣ የተማረ፣ ማስተርስ ያላቸው ሁሉ በፊስቱላ ተይዘው መጥተዋል ማለት ነው። እሱ ብቻ ሳይሆን ደረጃ አለው። እሱ ላይ ደግሞ የደረጃ 4 ናቸው በሙሉ የመጡት፣ 8 ቀን 9 ቀን ያማጡ ሴቶች ስለሆኑ።
እንደ ዶክተር መላኩ ገለጻ ሆስፒታላቸው ሀምሊን ፌስቱላ ማዕከል ባለፉት 10 ወራት ብቻ ከዚህ በፊት ያልተመዘገበ 260 የፌስቱላ ሰለባ ሴቶች ማስተናገዱ ይገልጻሉ።
ተቸግረው ነው መጥተው እኛ ጋር የሚታከሙትና ቤት ውስጥ ደግሞ ቁጭ ብሎ ይሄ ሞታቸውን የሚጠባበቁ ሴቶች ደግሞ ብዙ እንደሆነ ነው የሚያሳየ። ማለት እዚህ ደፍረው የመጡት እንኳን 260 ከገቡ የሆነ ፕሮግራም አድርገህ ራስህ ሄደህ በየቤቱ ሰብስበህ መኪና በትራንስፖርት አድርገህ ብታመጣ ደግሞ ከዛ በላይ እንደሆነ ነው የሚያሳይ።
በትግራይ 80% የሚሆኑት የጤና ተቋማት በጦርነቱና ጦርነቱ ተከትሎ በተፈጠሩ ሁኔታዎች ከአገልግሎት ውጪ መሆናቸው የክልሉ ጤና ቢሮ መረጃ ያመለክታል። ለDW ዘገባ ሚሊዮን ኃይለስላሴ።
ከዚህ ቀደም ሚያዝያና ግንቦት በዝናብ ታጅበው ሰኔ ዕለት በዕለት ቀስ እያለ ከዝቅተኛ የሙቀት መጠን ወሩ ወደ መጨረሻው ሲቃረብ ከፍ ማለቱ የተለመደ ቢሆንም ዘንድሮ ግን ከመጠን ያለፈው ሙቀት አስቀድሞ ተከስቷል። ይህ ስፔን ላይም ተመሳሳይ እንደሆነ ነው ማድሪድ የሚኖሩት ኢትዮጵያውያን የገለጹልን።
አዎ፣ አስቀድሞ ነው የጀመረው። Normally May ላይ ብዙም አልነበረም። ዘንድሮ ግን May ላይ ነው በቃ የ summer ልብስ መልበስ የጀመርነው።
በሚገርም ሁኔታ ሙቀቱ ከአመት አመት በጣም የሌለ ነው። ድሮ በቃ August ነው ከለኛ ትልቁ ሙቀት ዋናው የሚባለው August ነው። አሁን ግን በቃ July ም June ም መጀመሪያም በቃ በጣም ኃይለኛ ሙቀት በቃ ቶሎ ነው የሚጀምረው። በጋው እንደዛ ጀምሮ በጣም በቃ በሚገርም ሁኔታ ቶሎ ጀምሮ ኃይለኛ ነበር። በጣም እስከ 40፣ 39፣ 40 ነበረ ከ4 ቀን በፊት።
እዚህ ጀርመንም በምህረት የለሹ ቅዝቃዜ ሲቆራመድ የከረመው ሁሉ በረዥሙ የቀን ብርሃን መንፈሱ ፈክቶ በናፍቆት የጠበቃትን ፀሐይ በአኮቴት ቢቀበልም ፀሐይዋ ግን ከሙቀቱ አልፋ ታቃጥል ጀምራለች። ባልደረባዬ ይልማ ኃይለ ሚካኤል በተለይ ባሳለፍነው ሳምንት መጨረሻ የነበረው የሙቀት ሁኔታ በበርሊንና አካባቢው ያስከተለውም በቅርብ ተከታትሏል።
ከዚሁ ከበርሊንና አካባቢው ከብራንደንቡርግ ብንጀምር ነገሩን አጅቦ የመጣው ይህንን ሙቀት በተለይ የእሳት ቃጠሎ ነው። ወደ 200 ሄክታር ማለት ወደ 300 የኳስ ሜዳ የሚያክል ደኖች ተቃጥለዋል። ያንን ለመቆጣጠር በጣም አስቸጋሪ ሆኖ ነበረ። የፖሊስ ሰራዊትና የጀርመን መከላከያ ጦርም እንዲሳተፉበት ተደርጎ ወደ 1500 ከእሳት አደጋ ሰራተኞች ጋር ተረባርበው፣ ችግሩ ደግሞ ውሃ የማግኘቱ ጉዳይ ነበር። ወደ 10,000 15,000 ሊትር ሊይዙ የሚችሉ ሄሊኮፕተሮችን እያንቀሳቀሱ ለማጥፋት ሞክረው ነበር። ግን ጥሩነቱ ትላንትና ሳይታሰብ የጣለው ዝናብ እርዳታ አድርጎ ይህንን እሳት ቃጠሎ ለመቆጣጠር ችለዋል። ግን እንደሚነገረው ፍሞቹ ያልጠፉት እስከ 70-50 ሴንቲሜትር መሬት ውስጥ ነው ይገኛሉ ተብሎ ነው የሚፈራው። አሁን እንደገና ደግሞ ሙቀቱ ከፍ እያለ ከሄደ ዛሬና ነገ ከ25 እስከ 30 ዲግሪ እስከ ሐሙስ ድረስ ይሄዳል ተብሎ ነው የሚጠበቀው። እነዚህ ፍሞች ደግሞ እንደገና ይቀጣጠላሉ ብሎ ነው የሚፈሩት። በሌላ አካባቢ ግን ኃይለኛ አውሎ ንፋስና በረዶም ጥሎ ሰዎች ተጎድተዋል። በዛፍ ተመትተዋል። ህንፃዎች ሙቀቱ ከፍ በማለቱ በተለይ በብረትና በኮንክሪት የተሰሩ ቤቶች በመስተዋት እነሱ መሰነጣጠቅ ጀምረዋል።
የቅዳሜው ዕለት ሙቀት በጣም ያስጨንቅ ነበርና እንዴት ነበር በርሊንና አካባቢው? አንተ በግልህ እንዴት ነበር ያሳለፍከው?
ብዙዎቹ ሰዎች አንደኛ እረፍት ጊዜ ስለሆነ ቅዳሜና እሁዱን ወደ ዋና ቦታ፣ ወደ መናፈሻ ቦታ ቀዝቀዝ ስለሚል ዛፍ እና ጫካ ወንዞች ያሉበት ሄደዋል። እኔ ግን በበኩሌ 20-30 ደቂቃ በላይ ሙቀቱን ስለማልችል ቀዝቃዛ ቦታና የራሴ መኖሪያ ቤት ከቤተሰቦቼ ጋራ። ግን ሙቀቱ የሚቻል አይደለም። ሐኪሞችና የጤና ጥበቃም እንደሚለው እስከ 2 ሊትር 3 ሊትር በቀን ውሃ ጠጡ ነው የሚለው። መጋረጃና በር ደግሞ ከተዘጋ ሙቀቱ ወደ ቤት ውስጥ በቀላሉ ሊገባ አይችልም። ግን እያደር የቤቱ ግድግዳ እየሞቀ ሄዶ በተለይ ማምሻ ላይ ብዙ ሰዎች ችግር ላይ ወድቀዋል። እንዳለፈው ጊዜ ግን በሙቀት የተነሳ የተጎዱና የሞቱ ሐኪም ቤት የደረሱ ሰዎች ቁጥር ገና በይፋ አልወጣም፣ ግን እንደዛ ከፍ ብሎ አልታየም።
የሀገር ጎብኚዎች መናኸሪያዋ ማድሪድ ደግሞ በተቃራኒው ባለፉት ሳምንታት የነበረው ሙቀት በርዶላት በሳምንቱ መጨረሻ ቀናት ነዋሪዎቿ ተንፈስ ብለዋል።
አሁን እንኳን በጣም ይገርማል። እዚች 2-3 ቀን ትንሽ እስከ መብረድ ሁሉ ደረጃ ደርሷል። ማታ ላይ በጣም ወርዷል። አሁን በጣም ወርዷል ሙቀቱ። ይህን ያህል የተጋነነ ሙቀት በአሁኑ ሰዓት የለም።
ማድሪድ ላይ ማለት ነው።
3 ቀን በፊት ማድሪድ ላይ ከ2 ከ3 ቀን በፊት ግን በጣም ኃይለኛ ነበር።
እዚህ ማድሪድ ሳይሆን አንድ ክፍለ ሀገር በጣም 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 ግሎባቸዋል። እሱ ግን ሁሌም በአመት በአመት እንደዚሁ በቃ ሰው ሁሉ ይሞታል በሙቀት ምናምን። ማድሪድ ግን አሁን ራሱ ትላንትና ዛሬ ደህና ነው።
በየዓመቱ የበጋውን ሙቀት ተከትሎ ከሰደድ እሳት ጋር የምትታገለው ስፔን ዘንድሮም ተመሳሳይ ችግር ገጥሟታል። በሰሜናዊ ስፔን በ12 መንደሮች የሚገኙ 1000 ገደማ ነዋሪዎች ትናንት አካባቢውን ለቀው ለመሸሽ መገደዳቸው ነው የተሰማው። የሙቀት ማዕበሉ በየጊዜው ተጠናክሮ በሚደጋገምባት ስፔን በተለይም ሀገሪቱ ከፖርቱጋል ጋር በምትዋሰንባቸው አካባቢዎች 25,000 ሄክታር ደን በዚሁ እሳት ወድሟል። የማድሪዱ ነዋሪ እንዳስተዋሉትም በሙቀቱ ጊዜ ስፔን ውስጥ ሰደድ እሳት መነሳቱ እንግዳ አይደለም።
ወደ ደቡብ አካባቢ በጣም ኃይለኛ እሳት ያስነሳል፣ እውነት ነው። ግን ያው ሁል ጊዜ ሰደድ እሳት ሁሌ እንደሚነሳ ነው በሙቀት የተነሳ።
ለማሳያነት ጀርመንና ስፔንን አነሳን እንጂ እነ ግሪክ፣ ፖርቱጋልም ሆኑ ፈረንሳይና ሌሎችም የአውሮፓ ሀገራት የሙቀት ማዕበልና መዘዙን እየታገሉ ነው። የዛሬ 20 ዓመት የተከሰተው የሙቀት ማዕበል በመላው አውሮፓ ወደ 70,000 ገደማ ሰዎችን ሕይወት መቅጠፉ ተመዝግቧል። ያኔም ኃይለኛው ሙቀት በሰኔ ወር ላይ የጀመረ ሲሆን ሐምሌን ይዞ ነሐሴ አጋማሽ ላይ እንዳበቃ መረጃዎች ያሳያሉ። ዘንድሮም እንደተባለው ሙቀቱ ቀደም ብሏል። ገና ነገና ከነገ ወዲያ እዚህ ጀርመን ውስጥ የሙቀት መጠኑ ወደ 30 ዲግሪ ከፍ እንደሚል ከወዲሁ ተነግሯል። ሙቀቱ ብቻውን አይመጣም ይላል ባልደረባዬ ይልማ ኃይለ ሚካኤል።
ብዙ ነገሮችን ተያይዞ ነው የመጣው። አንደኛ እንደዚህ አይነቱ ሙቀት ሲመጣ ድርቀትን ያመጣል፣ የውሃ እጦትን ያመጣል፣ ወንዞች ይደርቃሉ እና በዛ የተነሳ አሁን ሰሞኑን አንዳንድ አካባቢዎች እንደሚሉት ግቢያቸው ውስጥ አበባ ማጠጣት የሚፈልጉ አሉ።
ሳሩ ማጠጣት የሚፈልጉ አሉ። ያንን ውሃ ደግሞ ከወንዞችና ባህሮች ነው ብዙዎቹ ጎትቶ የሚያመጡት። ያን ሁሉ እንዳያደርጉ እቀባ ይደረጋል ተብሎ ነው የሚነገረው። በአጠቃላይ ከባድ የሆነ ጊዜ ሊመጣ ይችላል። ከዚሁ ጋር ደግሞ ተያይዞ ሳይታሰብ የሚጥለው ኃይለኛው ዝናብ ደግሞ እሱን መሰብሰቡን እንዳለፈው ጊዜ መሰብሰብ የማይቻልበት ቦታ ደግሞ ጅረቶች ሁሉ ሞልቶ በዛ አካባቢ የተሰሩትን ቤቶችና ሰዎችን ንብረትን ይዘው ስለሚሄዱ በዛም ነገር ላይ ታሰብ ነው የሚባለው። ግን የሚገርመው እዚህ አሁን ከ50 ኪሎ ሜትር በማይሆኑ ርቀት ላይ ያሉ ሁለት ከተማዎች አንደኛው አካባቢ እዚህ ሰሜን ጀርመን 39 ዲግሪ ሙቀት ሲኖረው ሌላው አካባቢ ደግሞ በተለይ በሰሜን ንፋስ የተነሳ የ20 ዲግሪ ልዩነት ሆኖ እነሱ ወደ 13 ወደ 15 ዲግሪ ነበራቸው። እና ይሄ ደግሞ እንደ ሰውነታችን ጥንካሬና እንደ ጉልበታችን እንደ እድሜ ጥያቄ ነው። አንዳንዱን ሊጎዳው ይችላል፣ አንዳንዱን ደግሞ ሊጠቅመው ይችላል። እና አብዛኛዎቹ ግን የታመሙ ሰዎች፣ እድሜያቸው የገፋ ሰዎች ሙቀቱን ስለማይችሉት እነሱ ለአደጋ ተጋልጠዋል።
ሙቀቱን የሚከተለው የውሃ እጥረት ሊሆን እንደሚችል ምልክቶች መታየት በመጀመራቸውም ዓመቱ የድርቅ ዓመት ሊሆን እንደሚችል ነው የተገለጸው። ከቀናት ከፍተኛ ሙቀት በኋላ ጀርመን ውስጥ በበርካታ ቦታዎች ሰኞ ዕለት የዘነበው ዝናብ የጋለ ድንጋይ ላይ እንደፈሰሰ ውሃ እዚያው መቅረቱን ነው የሀገሪቱ መገናኛ ብዙኃን የዘገቡት። የተባበሩት መንግስታት ድርጅት የአካባቢ ጥበቃ መርሃ ግብር እንደሚለው በአሁኑ ጊዜ በመላው ዓለም ከ2.3 ቢሊየን በላይ ሕዝብ የውሃ እጥረት አጋጥሞታል። ድርቅም በበርካታ አካባቢዎች እየተደጋገመ ነው። የሙቀት ማዕበል ድርቅ ማስከተሉ እንዳለ ሆኖ ድንገት የሚመጣው ዝናብ ባልከፋበት አካባቢ አየሩን በረድ ሲያደርግ፣ በባሰበት ስፍራ ደግሞ በሰውና በንብረት ላይ ከፍተኛ ጉዳት ሊያስከትል እንደሚችል ማስጠንቀቂያ እየተሰጠ ነው። በደቡብና ደቡብ ምዕራብ ኢትዮጵያ እንዲሁም በሌሎች በርከት ባሉ አካባቢዎች ድርቅ ጉዳት እያስከተለ መሆኑ በሚነገርበት በዚህ ወቅት ከሰሞኑ አዲስ አበባ ላይ የወረደው ዝናብ